እንግዲህ የዋጋ ዝርዝሩን ተናገር ላላችሁኝ፣ ያው እንግዲህ ዋጋውን ዝርዝሩን ሳላስረዳ ነውና ቪዲዮ እንዳይረዝምብኝ ብዬ ነው ያሳጠርኩት። እናንተም እንዳሰለችሁ ነው። Share፣ like፣ subscribe አድርጉ። እያንዳንዱ የዋጋውን ዝርዝር ልነግራችሁ እወዳለሁ። በጥሞና አዳምጡኝ። እንዲሁም ደግሞ share እያደረጋችሁ አበረታቱኝ። እኔ በቀና በማሰብ ነው እንጂ ለሌላ አይደለም። ይሄ ደግሞ ራሴ የገዛሁት እቃ ለራሴ ነው፣ ለማንም ሰው አይደለም። አልዋሽም። ለራሴ ለቤቴ የገዛኋቸው እቃ ነው ለእናንተ share የማደርገው ማለት ነው። እና ግዴታ እኔ ጋር እኔ እዘዙኝና እኔ ልግዛ ማለት ሳይሆን ያለውን information ከእለት ከእለት ያለውን ነገር share ለማድረግ ስለፈለግኩ ነው። ይህም ስንት እንደገዛሁት፣ ይህም ስንት እንደገዛሁት ድምሩ 65 ሺህ ነው። ሌላ ስህተት ካለኝ አስተካክሉልኝ። ብዙዎቹ 700 ሺህ ነው ያልኩት ወይስ 7,000 ብዬ ፖስቼ ነበርና ስህተት ነው፣ ይቅርታ ማለት እፈልጋለሁ። በዚህ አጋጣሚ ድምር የፈጀብኝ 65 ሺህ ብር ነው። አንዳንድ ሳህኖች አሉ፣ እነሱን ሳይጨምር እነዚህ አንድ ሁለት ሶስት ይህን ጨምሮ አራት እቃ 65 ሺህ ብር ነው የፈጀብኝ ማለት ነው። እያንዳንዱ ነገር አስረዳችኋለሁ። ይሄ የዳቦ ማሽን ነው። ይሄ ቼፓስ ነው። ይሄም የልብስ ማጠቢያ ነው። ይሄ ደግሞ power ሲጠፋ ሲመጣ መቆጣጠሪያ ነው እና ዝርዝሩን ልነግራችሁ እወዳለሁ። ይሄን ቪዲዮን ግን share ና like አድርጉ፣ አበረታቱኝ። በነገራችን ላይ እህቶቼ እቃ ማግዛት ካለባችሁ ግዙ። እኔ ይሄ የልብስ ማሽን ከወራት በፊት ጠይቄ 35 ሺህ 30 ሺህ 33 ሺህ የነበረ ማሽን አሁን ላይ ጀሞ ጎፋ የምታውቁ ካላችሁ ኢትዮጵያ ውስጥ ያላችሁ እህቶቼ ሳሬስ ማለት ነው። ሳሬስ እንዲሁም ደግሞ ጀሞ 60 ሺህ 55 ሺህ ብር ነው የሚጠሩት። ነገር ግን መርካቶ ሄዳችሁ ግዙ ማለት ነው የምፈልገው። እኔ ሁሉ ቦታ አነጣጥሬ መርካቶ ነው የገዛሁት ማለት ነው። እነሱም እርግጥ ከመርካቶ አምጥተው ሊሆን ይችላል የሚሸጡት ያው ለትርፍ እስከሚያመጡት ድረስ። ነገር ግን ለእናንተ ያው ትራንስፖርቱ ካልከበዳችሁ በስተቀር መርካቶ ሄዳችሁ ግዙ ማለት ነው የምፈልገው። ክረምት ገብተን ዝናብ እየመጣ ነው። እንግዲህ ዝርዝሩ ልነግራችሁ ነው። እያንዳንዱ ነገር ልነግራችሁ ፈልጋለሁ። እንደዚሁም ደግሞ ቁምሳጥን ስታሰሩ፣ አልጋ ስታሰሩ ምን አይነት ማሰራት እንዳለባችሁ ለእኔ የጠቀመኝንም የጎዳኝንም share ላረግላችሁ ፈልጋለሁ እና እስከ መጨረሻው ቪዲዮ እዩት። Share፣ like፣ subscribe እያደረጋችሁ አበረታቱኝ። ሆነ ለመናገር 30 ሺህ አልገባውም እስካሁን፣ 30 ሺህ እስኪ አስገቡኝ። እወዳችኋለሁ። በእግዚአብሔር ፍቅር እወዳችኋለሁ። መልካም ነገር መልካም ነገር መልካም ነገር ለምትመኙልኝ ሁሉ እግዚአብሔር ያክብርልኝ። እኔም እወዳችኋለሁ።
ራሱ ይሄን ይመስላል። ነገር ግን እኔ ማድረግ የፈለግኩት በቴሌቪዥኑ ጎንና ጎን ነው። ነገር ግን ገመዱ ስላጠረ አራዝሜ በዛፍ ሲሆን በጣም ያምራል። ወይም ደግሞ ቤታችሁ ዲዛይን ላይ የሚመጣው ከላይ ግድግዳ ላይ ቴሌቪዥኑን አድርጋችሁ ችፓሳችሁን ከስር ስታደርጉት በጣም ውበት አለው ማለት ነው። እንግዲህ ቪዲዮውን እስከ መጨረሻው እዩት። ዋጋውንም ዝርዝሩ እንዳስረዳ እፈልጋለሁ። ከወደዳችሁ share ና like አድርጉ።
ሰላም እንዴት ናችሁ? ውድ ሀገሬ ልጆች ሰላማችሁ ብዝት ይበልልኝ። እኔ ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም ሰላም እንደምትሆኑልኝ ተስፋ አደርጋለሁ። እግዚአብሔር አምላክ በሰላም ለሀገራችሁ ያብቃችሁ። ከምትወዷቸው ቤተሰቦቻችሁ፣ ከምትናፍቁ ቤተሰቦቻችሁ ፈጣሪ ይደብልቃችሁ ማለት ነው የምፈልገው። እና እስኪ ወደ ዋጋው ዝርዝር ሳልገባ አንዳንድ ነገር ልንገራችሁ እህቶቼ። እቃ መግዛት ከፈለጋችሁ አሁን ግዙ፣ በምትፈልጉት ሰው ማለት ነው። እኔ ያው እዘዙኝ አልልም፣ ምክንያቱም እቃ ስትገዙ ደግሞ ለእናንተም ለትራንስፖርት ለመኪናም ሆነ ለምን በአንዴ ስትገዙ ነው የሚሻለው። እና ነገር ግን እህትም ሆነ ወንድም ጓደኛም የምታምኑ ሰው ካለ እቃ አሁን ግዙ፣ ነገ ማለት ይቅር። ምክንያቱም ብራችን በጣም እየወደቀ ነው። ብራችን ዋጋ እያጣ ነው። አረብ ሀገር እያለሁ አንድ ህንዳዊ ልብስ ለመግዛት በዘንቢል ይዘን እንሄድ ነበረ ትል ነበር። እውነት ለመናገር እኛ ኢትዮጵያን ውስጥም ተከስቷል። የኢትዮጵያ ብር በዓለም አቀፍ ዝቅተኛ ብር ሆኗል። የኤርትራ ብር ይበልጠዋል። የሱዳን ብር ራሱ ሳይበልጠው ይቀራል ብላችሁን አሁን ላይ በጣም ብራችን ሞቷል። 100 ብር አካውንታችሁ ኑሮ ከሆነ ከቀን ከቀን ወደ 90፣ ከቀን ከቀን ወደ 80፣ ከቀን ከቀን ወደ 50 ሺህ እየተሸጋገረ የመግዛት አቅሙ እየወደቀ ነው። ብራችን ወድቋል። ዶላር እንግዲህ አሁን ኢትዮጵያ ውስጥ እየተሸጠ ያለው በውጭ ገበያ 67 ሺህ ብር ነው። 100 60 ሺህ 160 ብር ነው ማለት ነው በውጭ ገበያ እየተመነዘረ ያለው። በባንክ ደግሞ ሂዳችሁ ስጠይቁ 1 ዶላር ዋጋ 130 ብር ነው። ስለዛ ዶላር እየተወደደ የኛ ብር ዋጋውን እያጣ ነው። አብሶም አሁን የተቀየረው ብር በጣም ሰላቢ ነው። ከኪሳችሁ ይዛችሁት ራሱ ፈርቅቆ መውጣት የሚችል ነው እና ብር አታስቀምጡ። ከእቃ ላይ፣ ከቦታ ላይ፣ ከተለያየ ቦታ ላይ አስቀምጡት እንጂ ባንክ ላይ ማስቀመጥ ለመንግስት ስራ መስሪያ ነው እንጂ ለእናንተ ምንም የሚያመጣው ነገር የለም። ወይም ትሰረቃላችሁ ወይም መንግስት ይነግድበታል። ከዛ የተረፈ ለእናንተ የሚያመጣላችሁ ለውጥ የለም። ይህን ያህል ብር አለኝ እያላችሁ ብታስቡት ዋጋ የለውም። አሁን ላይ ብራችን በጣም ወቅቷል፣ ወርዷል። 1 ኪሎ በርበሬ ማርያምን 1000 ብር ነው። 1 ኪሎ በርበሬ ኢትዮጵያ ውስጥ 1000 ብር ነው። 1 ኪሎ ቡና 1004 ብር፣ 1400 ብር ነው የሚሸጠው። በዚሁ አጋጣሚ ማለት ነው ብራችን ምን ያህል እንደወደቀ። እስካሁን እንግዲህ አሪፍ ነገር የምንለው ስኳር ብቻ 160 ብር ያልጨመረ፣ ዶቄት 120 ብር ነው በኪሎ ደረጃ። እነሱ ናቸው እንግዲህ ተመስገን ብለን ተስፋ አድርገን የምንኖረው። ጤፍም 140 ብር ነው። ነገር ግን አንድ ኮሮሪማ በርበሬ ላዘጋጅ ብትሉ 3000 ብር ነው አንዷ ኪሎ ኮሮሪማ ማለት ነው። እና ብራችን ያ ምንድነው ብራችን ዋጋ እያጣ ነው። በዛ ላይ ሰላም የለም። ነጋዴ እንደፈለገ መንቀሳቀስ አይችልም። የአማራው ክልል አዲስ አበባ መምጣት አይችልም። አዲስ አበባ ያለው አማራ ክልል ለመሄድ ሰላሙ አስተማማኝ አይደለም። ስለዛ በዛ አማካኝነት ብራችን እየወደቀ ዶላር እየተወደደ ነው። አንዳንድ እቃዎች ከውጭ ስናስገባ ይላሉ ዶላር በጣም እየቸገረን በብዙ ብር ነው ዶላርን የምንገዛው እና ስለዛ ብራችን ዋጋ አጣ ነው የሚሉት ነጋዴዎች ጋርም ስትሄዱ እና እቃም ግዙ፣ ቦታም ግዙ፣ በቃ የሆነ ተግባር ላይ ብራችሁን አስቀምጡ። የእህትነት ምክሬ ነው ማለት ነው። እና ይሄ ይኸውላችሁ ላሳያችሁ ሶኬት ነው፣ ሶኬት ነው። ነገር ግን አዲስ አበባ ላይ ሆነ ማንኛውም ኢትዮጵያ ውስጥ ማብራት በጣም ያስቸግረናል። ይመጣል ይሄዳል፣ dim light ነው የሚሆንብን እና ቴሌቪዥን፣ ፍሪጅ፣ እንደዚህ የልብስ ማሽን ካላችሁ ራሱ contact ያደርጋል። ራሱ ማጥፋት ይችላል ማለት ነው። ማጥፋት የሚችል contact የሚያደርግ ነው። እዚህ ጋር ራሱ አሁን ስትለኩሱት አሁን 0 ላይ ነው ያለው። ስለኩሰው ደግሞ 220 ነው። ያ ትክክለኛው power ነው ይላል። እንደገና ደግሞ 300 ከሆነ አደገኛ ነው። ራሱ ማጥፋት ይችላል፣ መቆጣጠር ይችላል። እና ይሄ መቆጣጠሪያ ነው። ይህንም መርካቶ ነው የገዛው። በብዙ አይነት ዲዛይን አላቸው፣ ግን ይሄ አሪፍ ነው ተብሎ ነው የገዛሁት። 2000 ብር ነው የገዛሁት። ይሄን 2000 ብር ነው እንድታውቁት ማለት ነው። ይሄ የ power መቆጣጠሪያ ነው ማለት ነው። ይሄ ቼፓስ ነው፣ ያው አውርጄዋለሁ። ይሄ ቺፓስ ነው። ቺፓስ ይሄ ቺፓስ ነው እንግዲህ ለሙዚቃም ለፕሮግራም ለተለያየ ነገር የምንጠቀማቸው ከዋይፋይም ጋር ከቴሌቪዥንም ጋር ከፈለጋችሁ contact ያደርጋል። Flash ይሰራል፣ memory ይሰራል ማለት ነው። Flash ም memory መጠቀም ትችላላችሁ። ዋጋው የገዛሁት 9,000 ብር ነው። 13 12 ይላሉ። ያው የነጋዴ ጥሪ ነው። እኔ ግን የገዛሁት 9,000 ብር ነው ማለት ነው። ይሄን 9,000 ብር ነው። ብዙ አይነት ዲዛይን አለው። እኔ በረጅሙ በቁመቱ ፈልጌ ነው እንጂ በአጫጭሮቹም እስከ 8,000 ብር አለ፣ እስከ 6 እስከ 7,000 ብር አለ። ማርካቸው ይለያያል እና የኔ የገዛሁት 9,000 ብር ነው ቺፓሱን ማለት ነው። ሌላው የዳቦ ማሽን ነው። የዳቦ ማሽን ይሄ ነው። ሁለት ባትሮ አለው። እንግዲህ ኬክም ካስፈለገን እንጋግርበታለን። እኔ ከዚህ ቀደም ከምጣዱ ጋር አሰርቼ ነበረ። ከምጣዱ ጋር አሰርቼው አንደኛው ተበላሽብኝ፣ የላይኛው በኩል ያለው የዳቦ ማለት ነው። ነገር ግን ያንን ለማሰራት ስል ግዴታ ምጣዷ መነሳት አለባት። ተፈታና ብትሰበርስ? አሁን ላይ የምጣድ የእንጀራ ምጣድ 6,000 ብር 7,000 ብር ነው። 6,000 ብር 7,000 ብር ነው። እና እንደዛ ምጣዴን ከምሰብራት ይሄን ራሱ ልስራ ልግዛ ብዬ ገዛው ማለት ነው። ይሄ የውጭ ነው፣ ቱርክ ነው። Made in ቱርክ ነው የሚለው። ከኋላም ከፊትም አለላችሁ፣ ከላይም ከታችም አለላችሁ። Made in ቱርክ ነው የሚለው። የገዛሁት 12,000 ብር ነው። ያው 16 ይላሉ፣ ግን ሌላ ቦታ እርግጥ 16 17 ነው። ነገር ግን እኔ መርካቶ ከማከፋፈያ ነው የገዛሁት፣ መርካቶ ነው የገዛሁት። ስልክ ቁጥራቸው ያለኝ አይመስለኝም፣ ግን ቦታውን ስለማውቀው የምትፈልጉ ሰዎች ይዣችሁ መሄድ እችላለሁ።
መርካቶ ነው የገዛሁት ማለት ነው። እና 12 ሺህ ብር ነው የገዛሁት። ደምሩት ሂሳቡን። ቺፓሱ 9000፣ መቆጣጠሪያው 2000፣ ይሄኛው 12,000 ስንት ይመጣል? ደምሩት። ይሄ ላሳያችሁ ፈትቼ አይደል። በዚህ አጋጣሚ አንድ እህቴ እፈልጋለሁ ስላላችሁ እንግዲህ ላሳያችሁ። ያው ትራንስፖርት እኔ አላወጣውም። ትራንስፖርት የኔ መኪና ስላለኝ በዛ ነው የሄድኩት። ትራንስፖርትም አሁን ላይ ያው ሊጨምር ስለሚችል ያንን ታሳቢ በማድረግ ጉዳችሁ ፈላ። እናንተን አሳያለሁ ብዬ ከአቅሜ በላይ እየተሸከምኩ ነው። በነገራችን ላይ ተው ግን በነገራችን ላይ ከአረብ ሀገር በቅርብ ወደ ኢትዮጵያ የሚመጡ ልጆች ሄል አምጡልኝ፣ ሄል ፈልጋለሁ፣ ሄል አምጡልኝ ማለት ነው። ከወተት ጋር መጠጣት ስለምፈልግ ሄል አምጡልኝ፣ እሱን አምጡልኝና በሻይ ልጠጣ እንጂ ቡና 1400 ብር ገዝቼ አልጠጣም። አሁን ላይ ትልቁ ኢትዮጵያ ውስጥ ለሰው ስጦታ መስጠት የሚያስፈልገው ምን እንደሆነ ታውቃላችሁ? ቡና ቡና ነው ማለት ነው። ችለዋለሁ ግን ላሳያችሁ ለእናንተ ያልሆነ ይኸው ይሄ ነው ይሄ ነው። ከታች ሁለት እንትን አለው፣ ሁለት piece አለው ማለት ነው። ይሄ ነው ይሄ ነው ይሄ ነው። ይከብዳል ማርያም ይሄ ነው። ኧረ በስመ አብ ወልድ፣ ኧረ ይከብዳል። በመድኃኒዓለም አባቴ ድረስ ኧረ ጌታ ሆይ ማርያምን ይከብዳል። ለማንኛውም ይሄ ነው made in Korea ነው የሚለው፣ ቱርክ ነው። ይሄ made in ቱርክ ነው። በብዙ አይነት color አለው። ያው ያያችሁት በቡኒ ነው። በብዙ አይነት color አለው። ከውስጡ አንድ 4 ኪሎ 3 ኪሎ የሚደፋ አለው። አንዱ ደግሞ 2 ኪሎ የሚደፋ ነው ማለት ነው። ሌላው መግዛትም ትችላላችሁ ከፈለጋችሁ። ይሄ የልብስ ማሽን ነው። ያው እኔ ብቻዬን አልችለውም። ፈትቼ ስላለው ነገር ባስረዳችሁ ደስ ይለኛል። ነገር ግን ትረዱኛላችሁ። ዋጋውን ብቻ ልንገራችሁ። ማርኩ ይሄ ነው። ማርኩ ይሄ ነው። አቅርባችሁ ማየት ትችላላችሁ። ማርኩ ይሄ ነው። 15 ኪሎ ነው። 15 ኪሎ ነው። አንዳንዶቹ ፊት ለፊት ላይ ቁጥር ብቻ 15 ይሉና ከኋላ ላይ ምርታቸውን ወይም የተመረቱበትን ቱርክ እቃው በነገራችን ላይ ሁሉም ቻይና ነው። ይሄ ቻይና ነው ተገጣጠመው። እቃው የተመረተው ቱርክ ነው ይላችኋል። ነገር ግን ቻይና ነው የተገጣጠመው፣ ቻይና ነው ማለት ነው። በቻይና ያዙት። ከኋላ ላይ ነው ማየት ያለባችሁ ትክክለኛውን ኪሎ። አሁን አንዳንዶቹ ብዙ ቦታ ማሽን አይቻቸዋለሁ እና ዞር ዞር ብዬ ስላየው ከዚህ ጋር ይናገራሉ። ከዚህ ጋር 15 ኪሎ ይሉና ከኋላ ግን የሚያጥቡት 7 ኪሎ ነው የምታጥቡበት 7 ኪሎ ነው። ይሄ ግን ከዚህም 15 ነው የሚለው፣ ከኋላም ከምርቱም ከፋብሪካውም 15 ኪሎ ነው የሚለው። ያው ያንን ያክል አናጥብበትም እርግጥ፣ ነገር ግን እስከገዛችሁ ብራችሁን እስካወጣችሁበት ድረስ ትክክለኛውን ማወቅ ስላለባችሁ ነው ማለት ነው። እና ይሄ ሳሪስ ጠይቄ 55,000 ብር ብሎኛል። ደግሞ ሚዲያ የሚባልም አለ። ሚዲያው ደግሞ 60,000 ብር ነው። ነገር ግን ሚዲያውም ሆነ ይሄ 42,000 ብር ነው መርካቶ ስገዙት ማለት ነው። የገዛሁት 42,000 ነው። ነገር ግን የዋጋዎችን ዝርዝር ይዤላችሁ መምጣት ያልፈለግኩት ከራሳቸውም ስጠይቃቸው ከቀን ቀን ዋጋቸው እየጨመረ ነው የሚሄደው። ብራችን ስለሚወርቅ የምናመጣባቸው ዛሬ ያመጣነው ዕቃና ነገ የምናመጣው ዕቃ አንድ አይደለም እና ዛሬ ቪዲዮ ብትቀርጭላቸው ነገ እነሱ ሲመጡ የተወሰነ ጭማሪ ስለሚኖረው ግረታን ይፈጥራል። ስለዛ በመጡ ሰዓት በአስተያየት ብሽጥላቸው ይሻላል ብለው ነው። ለምሳሌ 50 ኢንች ቴሌቪዥን 70,000 ብር ነው። ሳምሰንግ የላም ማለት ነው። ሳምሰንግ ነው 70,000 ብር ነው። እና ይሄን ይመስላል። ይሄ 42,000 ብር ነው ማለት ነው። ይሄ 42,000 ብር፣ ይሄ 12,000 ብር የዳቦ ምጣድ፣ ይህ ቺፓሱ ደግሞ 9,000 ብር፣ መቆጣጠሪያው 2,000 ብር ነው። እና እንደዚህ ነው ዋጋው። በጠቅላላ የጨረስኩበት 65,000 ብር ነው ለነዚህ እቃዎች ማለት ለአራቱ piece 65,000 ብር ጨርሼበታለሁ። ነገር ግን ብር ቢኖረኝ ራሱ አሁን ተቀማጭ ብር ቢኖረኝ እቃ መግዛት በጣም ፈልጋለሁ። ምክንያቱም በቅርብ የገዛኋቸው እቃዎች አሁን ላይ በጣም ተወደው በጣም እጥፍ ጨምረው ነው እና ያገኘኋቸው። በጣም የብራችን መውደቅ ያሳዝናል። ለፍተን ዋጋ ማጣቱ በጣም ነው የሚያስጠላው ማለት ነው። እና በተረፈ ቁም ሳጥንም አሁን እያሰራሁ ነው። ቁም ሳጥን እያሰራሁ ነው። MDF ነው፣ በውጭ እያሰራሁ ነው። አልጋው የሀገር ውስጥ ነው ያሰራሁት። ቁም ሳጥኑ ደግሞ የውጩ ነው። የውጩም ጥቅሙ ምንድን ነው ካላችሁኝ፣ አንደኛ ቀለም አይደለም የሚቀባው፣ ራሱ ነው። ቀለም አይቀባም ማለት normal የራሱ color ነው፣ original ነው። አሰላ ነው፣ አሰላ በሚል ነው፣ ሐዋሳ በሚል ነው። እንጨቱ በጣም አሪፍ ነው ማለት ነው። አሳያችኋለሁ ሲመጣ። ሁለተኛው ነገር ደግሞ ጠቃሚው MDF ሆኖ ተነቃቃኝ ነው። ቤት ክራይ ቤት የራሳችሁ የሌለ ቤት ስትቀያይሩ ሙሉን ይዛችሁ አገትቱ፣ ነቃቅላችሁ ከምትሄዱበት ቤት ላይ ታስገጥማላችሁ ማለት ነው። እና ተነቃቃኝ መሆኑ በጣም አሪፍ ነው፣ ቁም ሳጥን ስታሰሩ ማለት ነው። ነገር ግን እሱም ውድ ነው። ሲመጣ አይታችሁ አምናችሁ ዋጋውንም ሰራላችኋለሁ ማለት ነው። እና ይሄ ነው ያለው ነገር የኔ ማሮች፣ የኔ ውዶች፣ የኔ ፍቅሮች። ይሄን ይመስላል። የዋጋውን ዝርዝር ስሪ ልላላችሁን እኔም ትናንትና ቢዞውን ልለቅላችሁ ነበር ቀጥዬ፣ ነገር ግን ቪዲዮ እንዳይረዝምባችሁ ጨርሳችሁ እንድታዩት ስለፈለኩ ነው ማለት ነው። እሺ ማሮቼ ይሄን ይመስላል። ዳቦ ዘብኝች ኧረ ክብደት፣ ኧረ ክብደት ለእናንተ ስል መቼም መስዋዕት እየከፈልኩ ነው። ውይ ይደክማል ማርያምን። ይሄን ይመስላል። ቺፓሱን ደግሞ ገጣጥሜዋለሁ ላሳያችሁ ዲዛይኑን። ከወደዳችሁ share እና like አድርጉ። መልካም አስተያየታችሁን ጻፉልኝ። ሌላም እንድጠይቅላችሁ እንድገዛላችሁ የምትፈልጉ ፈቃደኛ ነኝ። ያው ትንሽ ትራንስፖርት ውድ ስለሆነ።
ቺፓሱ ይሄን ይመስላል። እንግዲህ ዋጋውን እስከ መጨረሻው ህይወት በዝርዝር ልነግራችሁ ነው። በጣም አሪፍ ነው። በምትፈልጉት ዲዛይን አለላችሁ። አንዱ ረዘም ያለባችሁ የ stand ኡ አቀማመጥ ነው ማለት ነው። እና ይሄን ይመስላል። ቪዲዮውን እስከ መጨረሻው ህይወት like እና share አድርጉ። Subscribe አድርጋችሁ 30,000 አስገቡኝ።